ስለተሰማኝ ነው። ከዛ አንጻር ነው ማለት እንደዚህ እየተረበሽኩኝ ያለሁት። እና በህይወታችሁ ውስጥ ያው challenge ኦች ይገጥማሉ። ማለት ያ challenge ሊያጠነክራችሁ ይችላል። ያ challenge በጣም ሊፈትናችሁ ይችላል። እኔ እንደኔ ደግሞ በጣም ማለት እኔ ከአቅሜ በላይ ሆነ መሰለኝ፣ በጣም እየከበደኝ ነው ከምላችሁ በላይ ማለት ነው። እና ለእናንተም እንደዚህ አውጥቼ የማላሳያችሁ ሌሎች ችግሮች ይገጥመኛል። ግን አሁን በጣም ስለባሰና ስለተሰማኝ ስለከፋኝ ነው ለእናንተ ስሜቴን ልነግራችሁ የመጣሁት ማለት ነው። ውድ ቤተሰቦች።
ሩታዬ እንግዲህ ዛሬ እንባዋን መቆጣጠር አቅቷታል ማለት ነው። ሩታ እንግዲህ ያው እንግዲህ የሄደችበት ሀሳቧ ምናልባት ሊሳካ ይችላል፣ ላይሳካ ይችላል። ይህ ማለት የእግዚአብሔር ፍቃድ ነው እንበለው እና አሁን አዲስ አበባ ከሄደች እንግዲህ መቼ እንደሄደች ብቻ አራተኛ ቀን ሶስተኛ ቀን እንደሆነ ነው የማውቅ ማለት ነው። እሺ ሰላም ደህና ስጥልኝ ውድና ተከበራችሁ ቤተሰቦች በሙሉ እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር እግዚአብሔር እየተመሰገነ ይሁን አለሁላችሁ ማለት ነው። ዛሬ እንግዲህ ያው እንደሚታወቀው ፍትፍታዬ እንደቀጠለ ነው ማለት ነው። ዛሬ መጣው ስለ ሩታ ነው። እንግዲህ ሩታዬ እችን የመሰለች ልጅ እንግዲህ እያለቀሰች እንባዋን ያነባች ትገኛለች ማለት ነው። እንዴትስ እኛ ያለን አንቺ ታለቅሻለሽ ባይነኝ። እንግዲህ ሩታ እንግዲህ ሆድ ብሷት ነው የምታለቅሰው። አትፍረዱ ፈረድባቸዋል እንደሚባለው ነገር እኔ እንግዲህ ዛሬ አልፈርድባትም። ልፍረድ አይደለም መጣሁት፣ አልፈርድባትም ሩታ ላይ ማለት ነው። ሩታ ፍቅር ነው፣ ምንም አይቻልም። ምንም ማድረግ ስለማይቻል ፍቅር ነው። ለዛ ነው ወዳ አይደለች፣ ሆድ ብሷት ነው ወታ የምታለቅሰው። እናንተ እሷ ላይ አንድ ነገር እንዳትፈርዱባት ማለት ነው። እና ሩታ እንግዲህ አቅዳ አስባ የሄደችበት ነገር አልተሳካላትም። ሆኖም እንደ እግዚአብሔር ፍቃድ አሁንም ይሳካል ብዬ አስባለሁ። ጸልይ፣ ለማንኛውም ይሳካል። ቤተሰቦችሽ ካለቀቁ አንቺ አንድ መላ እመክርሻለሁ፣ እንደ እህትነትም እንደ audience ማለት ነው። እና ሩታዬ ከለቅሶ ይልቅ የሰው ምክር ብትቀበይ ደስ ይለኛል ማለት ነው። ምንም ከለቅሶ የሚገኝ ነገር የለም፣ የሚለወጥ ነገር እንደሌለ ነው እኔ እየተረዳሁት ራሴ ላይ በራሴ ላይ ማለት ነው። እና ለቅሶ አንደኛ በሽታ ይፈጥራል፣ ሁለተኛ ደግሞ አይን ድካም እንደዛው ይተበቃል አይደል? ውስጣችን ይረበሻል። ልቅሶ እኔ ብዙን ጊዜ አልቅሼ ስላየው ነው። ምክንያቱም መፍትሄ በልቅሶ ሳይሆን በአሳብ ወይም የሆነ ነገርን ከሰው መረዳት እና አዝሮ ማሰብን ነው የምናተርፈው እንጂ በልቅሶ ምንም የምንረዳ ነገር የለም አይደል እንዴ? መረበሽ በስተቀር ከመረበሽ ውጭ ምንም ነገር የምንረዳ ነገር የለምና አንድን ነገር አዙረሽ አስበሽው እንዲወስደሽ ሚዲያ ላይ ማልቀስ ሳይሆን ተመካክራችሁ ማለት ነው። ተመካክራችሁ አንቺና እሱ ያው አንዴ ተወዳችኋል፣ የልባችሁን አውርታችሁ ሁሉም ነገር ተጨራርሳችኋል እና አብርሽና አንቺ ተመካክረሽ አባትሽንም አረጋግጠሽ ወንድምሽንም አረጋግጠሽ እናትሽንም ነግረሻት ያው ያንቺ ምስጢር የእሷ ምስጢር ነው ብዬ ነው የማስበው። እንግዲህ መቼም ሴት ልጅና የወለደች እናት ያው ምስጢር አይደባበቁም አይደል? እንደ ግልጽ ናቸው እና አይደባበቁም። አሁንም ስትናገር ነበረ እናቴና እህቴ ናቸው እስካሁን ድረስ ጎኔ ያሉት እንጂ አባትና ወንድሜ በጣም በጣም ማለት ኃይለኛ ናቸው። ሆኖም የሚለቁኝ አይመስለኝም። በጣም hard ናቸው ስትይ ነበር እና አንቺ ለእናትሽ ነው መናገር አለብሽ። ምክንያቱም እናትሽ ደግሞ የማስማማት እንትን አላት ማለት ኃይል አላት ማለት የቤት እመቤትን ያክል ያኔ ስለሆነችም ተናግራ ሁሉም ነገር ማሳመን ትችልበታለች ማለት ነው። እናትሽ ማለት ነው። ወንድ ነው በእርግጥ አዎ፣ አባትሽ እዚች ጋ በሚዲያ ላይ ስትንዘላዘይ ወጥተሽ ፍቅር ጥያቄ ስታቀርቢ YouTube ስትሰሪ ምን ስትይ ስታለቅሽ okay አይቶሻለሁ። ወንድምሽ ነው እህቱ ነች። አዎ እንደዚህ ስትበደል ስታለቅስ ማየት አይፈልግም። ይህ ማለት ቤተሰብ ነው ያለ ነው ቤተሰብ ነው ማየት አይፈልግም። ያንቺ መከፋት መጎዳቴን ማየት አይፈልግም። ምክንያቱ እዚ ጋር የመጣሽው ልማር አክስቴ ጋር ሆኜ ልማር ብለሽ እንጂ የመጣሽው እዚ ጋር አንድ ወንድ ጋር ፍቅር ግንኙነት ጀምሬ ፍቅር እንኳን አልጀመራችሁም ገና ነው እንግዲህ ያልጋ ጨዋታ ገና ነው አልጀመራችሁም ማለት ነው። ብትጀምሩ ኖሮ እንደዚህ አትለቃቀሱም ነበር አይደል? እንደ ቀዝቀዝ ልትሉ ነበር። እና ስለዚህ መስሎት ነው እች ልጅ ነገ ትምህርትን ይማራለሁ ብላ ቡታጅራ ሄዳ የሆነ ነገር አይታወቅም። ሴት ልጅ ነች አይደል? እንደ ሴት ልጅ ቶሎ ትሸነፋለች እና ከወንድ ጋር ያው መተዋወቅ መሳሳም ስትጀምሩ ሌላ ነገር ይፈጠራል። ሴት ልጅ ነች፣ ቶሎ ደግሞ ልታረግዝ ትችላለች፣ አይታወቅም። በሱ ምክንያት በዛኛው በሱም ምክንያት ነው አባትሽ እና ወንድምሽ ትንሽ ጠንካራ ኃይል hard ሆኑት እንጂ ወዶ አይደሉም። ለአንቺ አስቦሽ ነው። ምናልባት ሊበድሉሽም ወይም በእንትን በክፋት አስቦሽ እንዳይመስልሽ። ምክንያቱም ከባድ ነው አይደል እንዴ? ከባድ ነው። ሚዲያ ላይ ወጥተሽ ስትሳሳሙ ምን ስትሉ ምን ስታደርጉ ወንድምሽ አይቷ ደግሞ እዚህ ጋር ይሳቀቃል አይደል እንዴ? ቤተሰብ ይሳቀቃል። ሚዲያ ላይ ወጥተሽ ከሱ ጋር ምን ስትይ ምን ስትይ በቃ አይደል አይደል እንዴ? ይሳቀቃሉ ማለት ነው። እንዴት? ምክንያቱ ተመልካች ጎረቤት አይቶ ልጃቸው እንደዚህ ስትል ከወንድ ጋር እንደዚህ አይተና ምናምን የሚል ወሬ ምናልባት ሊሰሙ ይችላሉ። በዛም ለዛም አንጻር ነው አይደል እንዴ? ለዛም አንጻር ነው ቤተሰቦችሽ አባትሽና እናትሽ ትንሽ ጠንካራ የሆኑብሽ ማለት ነው። ሆኖም አንድ ምክር ልምከርሽ ዛሬ ማለት ነው ሩታዬ፣ እንግዲህ ይሄ ነገር share አድርጉልኝ ማለት ነው። ከወደዳችሁ share አድርጉ ወደ ሩታዬ ወይም ወደ አብርሽ ማለት ነው። አብርሽ ጋር ተመካከርና እንግዲህ ሽማግሌ እንድልክልሽ በቃ ንገሩ ማለት ነው። ምክንያቱም እናትሽ ትነግራታለች ማለት እንደዚህ ወዳለች፣ የወደደችው ማግባት አንቺ መብታለሽ፣ የወደድሽው ማግባት መብታለሽ። ምክንያቱም በድሮ ዘመን ነው እንጂ በቤተሰብ የምትዳሪው እንጂ አሁን 18 ዓመት ሞልቶሻል። የወደድሽው ያፈቀርሽውን ማግባት ትችላለሽ፣ መብትሽ ነው ማለት ነው። ስለዚህ እናትሽን ማማከር አለብሽ። እናትሽ ሁሉም ነገር የማስማማት እንትን አላት ማለት ነው። እናትሽ እንግዲህ ቀስ በቀስ ወንድምሽና አባትሽን ልታስረዳ ትችለዋለች። እና አብርሽን ማድረግ ያለብሽ ሽማግሌ ብቻ እንድልክልሽ በቃ በትንሹም ቢሆን የሆነ ነገር አርጋችሁ ተጋብታችሁ ያለ ሀሳብ ያለ ሰቀቀን አንቺም ወደ ባልሽ እነሱም በቤታቸው ተከብሮ ቢቀመጡ ይሻላል እንጂ እነሱ ወዶ አይደለም ማለት ትንሽ hard ናቸው ያልሽው ላንቺ አስቦ ነው። ሩታዬ እንግዲህ ከባልሽ ጋር ተመካከሪ። ያለሽ አማራጭ ይሄ ነው፣ እኔም ያለኝ አማራጭ ይሄ ነው። እንግዲህ የመከርኩሽ ማለት ነው። እና ባልሽ ጋር ተመካከሪ፣ ተጋቡ፣ በቃ ተጋቡ። አንድ ሴት ሳትጋቢ ቤተሰብ እንግዲህ አንድ ሴት ካላገባች ወይም ሳይጋቡ ከወንድ ጋር እዚች ጋር ወጥቶ መግባት ክልክል ነው አይደል? እንዴ ክልክል ነው። ለዛም አንጻር ነው አባትሽም አይቻልም ወይም የሆነ ቁጣ ቁጣ ያላቸው ማለት ነው። ወንድምሽም እንደዛ ነው። ምክንያቱም ሴት ልጅ ነሽ አይደል እንዴ? ትሸነፋለሽ፣ አይታወቅም። እና ፍቅር ነው። ፍቅር ደግሞ ያገፋፋል። እና ወንድ ልጅም እንደዛ ሊያባብልሽ ይችላል። ምክንያቱም እስኪያገኝሽ ነው ወንድ ልጅ ማለት ነው። እስኪያገኝሽ ነው፣ አንሶላ እስክትገፊ ነው። በቃ አለቀ። ስለዚህ ተፈራረሙና ቀለበት ማሰር ማለት የእጅ ቀለበት ማሰር ምንም ቁም ነገር እንትን የለውም ማለት ይሄ ማለት ቃል ኪዳን ነው። ተማምናችሁ እርስ በራሳችሁ አምናችሁ ሌላ ያላንተ ሌላ ወንድ አልፈልግም፣ ያላንቺ ሌላ ሴት አልፈልግም ተባብላችሁ እንድትቀመጡ እንጂ ይሄ ትዳር ወይም ያዘልቃል ብለሽ እንዳታስቢ። ቀለበት ተደርጋችሁ ቀለበት ያደረግሽው አንቺ እነሱ ብቻ ነሽ እኮ አይደል እንዴ? ቤተሰብ አላወቀም። እዚች ጋር ያደረግሽው ቀለበትሽ ምንድን ነው ብሎ ሊጠይቁሽ ይችላሉ። ምክንያቱም በማን ፊት ነው ቀለበት ያደረግሽው ሊሉሽ ይችላሉ። ምክንያቱም ጊዜው ሆኖ እንጂ የበፊት ቢሆንማ ቤተሰብ አጠገብ ነው፣ አባት እናትሽ ፊት ለፊት ነው ቀለበት ማድረግ አለብሽ እንጂ አንቺ ከአዲስ አበባ ትምህርት ይማራለሁ ብለሽ ቡታጅራ መተሽ እዚች ጋር አንቺ እነሱ ቃል ኪዳን ቀለበት ማሰሬን እንጃ ተገቢ ነው ብዬ በቂ ነው ብዬ እኔ አላስብም። አይደል እንዴ? በቂ ነው ብዬ አላስብም። ምክንያቱም እዚች ጋር ቤተሰብ ማወቅ አለበት። ቤተሰብ እኮ አንቺን ወልዶሽ አሳድጎሻል፣ አስተምሮሻል። አንዴ እስከዚህ ድረስ እስከ ዩኒቨርሲቲ ድረስ አስተምሮሽ አድርሶሻል አይደል? ስለዚህ ለነሱ ክብር መኖር አለብሽ፣ ክብር መስጠት አለብሽ። አባት እናቶች ናቸው፣ አሳድጎልሻሉ፣ አስተምሮልሻሉ፣ ተንከባክቦ አሳድጎልሻሉ። ስለዚህ ለነሱ ማለት ክብር መኖር አለብሽ። ምክንያቱም ከባድ ነው አይደል እንዴ? ሁላችንም ከባድ ነው። ስለዚህ ባጭሩ ይሄን ምክር መከርኩልሽ። ወዲያውኑ ሽማግሌ ላክልኝ በይው፣ ሽማግሌ ሂድ ይወቁ፣ ጓደኛሽ እንደሆነ እጮኛሽ እንደሆነ ይወቁ ቤተሰቦች ማለት ነው። አለቀ። በተረፈ ቀጣይ ቪዲዮ እንሄዳለን ውዶች፣ እያብራችሁን ቆዩ።
ሊጠይቃት ይቅርታ ብሎ ብዙ ጊዜ ማለት ትችላለሽ። እሷን የሚያገኘናት አክስቷ ቤት እንዳለች ሰምተናል። ጓደኞቹ ሄደው ነበር። ሲጠይቋት ግን አልፈልግም ነው ያለችው። ያንን ቪዲዮ ሲያይ ቪዲዮ ባይኖርም እኔ ባይኔ ይቻል የሆነው ማለት ነው።
እሺ አሁን የት ነው ያለው? እኔ በአካል ባገኘው እና ባናግረው ደስ ይለኛል።
ችግር የለም። እኔ ቶፊቅን ያለበትና አንቺ ጓደኛው ነሽ። በእርግጥ እኔ ያወኩሽ ቅርብ ሰዓት ነው።
ረጅም ጊዜ አንድ ላይ ይኖረናል።
እሱ ጋር ነው የኖራችሁት። እኔ ግን ለቅርብ ሰዓት ነው ያወኩሽ እና እሱ ጋር ጓደኛ ምናምን እንደሆንሽ ያወኩትም እሱም ብሎኛ ቃል እና ለዛ ነው እና ያለበትን አሳይሻለሁ።
እሺ በሰደኝ ያለበትን ራሴ በአካል ላግኘውና እስቲ ያለውን ነገር ላይ ላውራው። ገብቶሃል አይደል? እሷንም ከትላንት ወዲያ አግኝቻት ነበር። እሷን ካናገርኳት በኋላ ነው እሱን ላናግረው ወደ እሱ እየመጣሁኝ ያለውኝ እና ያው አጋጣሚ ሆኖ እንግዲህ ቤት የለም ብለኸኛል። ያለበት አሳየኝና ወሰደኝ።
ችግር የለም እወስድሻለሁ።
እሺ ደስ ይለኛል። እንሂድ። ቶፊቆ ደህና ነህ? እንዴት ነህ? ስላገኘሁህ የምር ደስ ብሎኛል። ተጠፋፍተናል ለረጅም ጊዜ።
አይገባም ነበር።
ስላገኘሁህ በጣም ነው ደስ ያለኝ እና በአጋጣሚ ደግሞ ከሀገር ውጭ ወጥቼ ነበረ።
መቼ ነው እኮ ኢንስታግራም ላይ እያወራሁሽ፣ እዛ በኋላ ኔትወርክ እኔ ያለሁበት ቦታ ነበረ፣ ሰዓት ተቆራረጠ።
ረጅም ጊዜ።
እና ምን አዲስ አለ?
አዲስማ ያው ከሀገር ውጭ ወጥቼ ነበር እና ለምን ያው ከማየው አንጻር ለምን አላገኘሁም ለምን አላወራውም በሚለው ነው። ከዛም ድረስ ተነስቼ የመጣሁኝ። እኔ እንደውም prank ወይ ደግሞ የሆነ ቀልድ ምናምን ነበር የመሰለኝ እና like ደግሞ እንዲሁ ትሆናለህ ብዬ አስቤም አላቅምም። ማለት እንደ ቀልድ እንጂ የወሰድኩት ነገሩን እንደዚህ አምረህ እዚህ ደረጃ ትደርሳለህ ብዬ እኔ አስቤ አላቅም። እና እሷንም አግኝቻታለሁ። በነገራችን ላይ አልነገርኩም።
ሶፊያ ጋር?
አዎ፣ እንደውም ተናደደችብኝ። እንዴት እንደሆነ አላውቅም። ታናግረኝም ፈቃደኛ አይደለችም።
አሁን ከመጣሽ ነው ያገኘሻት?
ከመጣሁኝ ከትላንት ወዲያ አግኝቻት ነበር እና ልታወራኝ ምናምን ፈቃደኛ አይደለችም። ገባህ? እንደውም በተቃራኒው ተናዳብኛለች እና
ለምን?
ያው በአንተው ዙሪያ ነው እና በአንተው ዙሪያ ስናወራ ያው ሰምቻለሁ እነ ጆን ምናምን።
ቤት ነው?
አዎ፣ አክስቷ ቤት ሄጄ ነው ያገኘኋት። እዛ እንደሆነች ነው የነገረችኝ። እና ብዙ ሰው እንደላክባት በጣም እንዳስለመንካትም ሰምቻለሁ፣ ጓደኞችህንም ጭምር ማለት ነው። እና በቃ አለ አይደለ አንዳንዴ አንድ ነገር የሚሆነው በምክንያት ነው። በነገራችን ላይ ገባ የሆነ ነገር ሊያስተምረህን ፈልጎ ሊሆን ይችላል። ምናልባት እሷ ምክንያት አድርጋም ሊሆን ይችላል። ገብቶሃል አይደለም እምልህ? እና በቃ ብዙ ለፍተሃል ልትመልሳት ወደ ህይወት ብዙ ደክመዋል። የማይሆን ከሆነ ግን ራስን እንደዚህ እስከመጣል ድረስ ከመድረስ ይልቅ ቢቀርስ። ምክንያቱም በዙሪያክ ብዙ ሰዎች አሉ። ገባህ? አንተም አታያቸው አንተን የሚፈልጉ ለአንተ ከእሷ በላይ የሚሆኑ ብዙ ሰዎች አሉ በዙሪያክ አልታይ ብለህ እንጂ ማለት ነው። ገባህ አይደለ?
ሶዚ ጥፋተኛው እኮ እኔ ነኝ።
Of course አንተ ጥፋተኛ ሆነ ሳለክ አንተም ብዙ ነገር በድልሃታል፣ አጥፍተህባታል። ነገር ግን ይቅርታ ብለሃል፣ ብዙ አስለምነሃታል። የማይሆን ከሆነ ራስህን እንደዚህ ከመጣል ብተዋትስ ምናልባት እሷ ወይ ሌላ ህይወት ጀምራስ ቢሆን?
አይ አታረገውም።
ምንድን ነው አታደርገውም? አንዳንዴ ይሄ ምክንያት ሊሆን አይችልም። ገባህ? ምናልባት ምክንያት ፈልጋ ቢሆንስ? አንዳንዴ ዙሪያህም ማየት አለበት። ገባክ? ይሄ አንተ ይቅርታ ብለሃል፣ አስለምነሃል። ምናልባት ሌላ ህይወት ጀምራም ሊሆን ይችላል። ገባክ? ማለት ከምታወራው አንጻር እሷ like የበፊታችሁ ረስተዋለች። ተረዳኛ? ስለዚህ ራስን እንደዚህ በዚህ ደረጃ ከመጣል ይልቅ ወደ ራስ
እዚህ ጋ ይቅርታ አድርጉልኝና እቺ ሴትዮ አልጣመችኝም። እውነት ለመናገር ከምትናገረው ንግግሮቿ በጣም የወረደ አስተሳሰብ። ቆይ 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 መልሳ ቶፊቅን ትፈልገዋለች መስለኛል። ቶፊቅን ሳትፈልገው አትቀርም። ስለዚህ የምትናገረው ንግግሯ ላይ እስኪ ቀስ ብላችሁ እዩ ማለት ነው። ወደ ቶፊቅ የተጠጋች ትገኛለች። ምክንያቱም ሶፊያን አላይታ ከቶፊቅ ጋር አላይታ ልትጠጋ ፈልገዋለች። እምቢ ካለች አንተ እኮ የራሴ ቤት መኖር ትችላለህ እያለችው ነው። ምክንያቱም እኔ ጥፋተኛ ነኝ እኮ እያላት ነው እሱ። ሆኖም አንተ ጥፋተኛ ነህ በድለሃታል፣ ግን ለመንክላት፣ ሽማግሌ ላክ፣ ይቅርታ ጠየክላት፣ እምቢ ካለች አንተ ራስህን መጣል የለብህም። አንተ የሚፈልጉ ስንቶቹ አለ።
በቃ መኖር ትችላለህ እንደፈለግ። ምናልባት ምን ይታወቃል እራሷ ሌላ ህይወት ጀምራ ቢሆንስ የሚል ወሬ ነው የምታወራው። እቺ ሴትየዋ አላማረችኝም ማለት ነው። ወገን መስላ ጓደኛ መስላ እንጃ ጠላታችሁ ነች። አሁኑን ማወቅ አለብህ ቶፊቅ፣ ልታሳብዳችሁ ነው። አንተና ሶፊያ ልታሳብዳችሁ ፈልገዋለች፣ ልታለያይ ፈልገዋለች። ምናልባት ምን ይታወቃል የዘንድሮ ሴቶች እኮ ሁሉም ማለት አይደለም። የዘንድሮ ሴቶች እኮ ማለት የሰው ትዳር አፋቶ እኮ ጀምረዋል እኮ አይደል እንዴ? የታወቀ ነው፣ ጀምረዋል። አይን ባይን ያየነው ነገር ነው እና ወሬም አይደለም። ስለዚህ እቺ ሴት ምንሼ ነች? አልተዋጠችልኝ ማለት ነው። አልተዋጠችኝም በቃ። ሆኖም አንቺ ምንድነሽ ሲጀመር ከእስልምና ጋር የምትመደቢ ሴት አይደለሽም። በአራት ነጥብ። እስኪ በደንብ አድርጋችኋት ይው። ይሄ ጥፍር ነው ወይስ የዶሮ እግር ነው? በደንብ አድርጋችሁ አይኔ ነው። እስኪ ልጆች እስኪ አምጩ መነጽሩን አምጡልኝ እስኪ በደንብ አድርጌ ጥፍሯን ያ ጥፍር ነው አይደለም? በመነጽር አይቼዋለሁኝ በደንብ አድርጌ። እችማ no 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 no፣ ትክክለኛ ሙስሊም አይደለችም። እች አሰዳቢ ነች። እስልምናን አትነጅሽ። በእናትሽ ጠጋ በይው ካጠገቡ ከልጁ ጋር አትነካኪ። በእናትሽ እንዳንቺ አይነቱ ሴት አይደለችም ደግሞ። ኧረ በእናትሽ ለመሆኑ አፏ ደንበኛ የተጋቢኖ ድስት አይመስልም? የተጋቢኖ ድስት እኮ ነው መስሎ ከንፈሯ። ይዋት እስኪ በደንብ አድርጋችሁ። ስለዚህ በሰው ህይወት አትግቢ። ሲጀመር ሶስተኛ ወገን መግባት አያስፈልግም። እሱ ጓደኞች ምን መስሉ ወንድ ጓደኞቹ አሉ። እሱ መላክ ይችላል። አለባበሷን ራሱ በደንብ አድርጋችኋት እዩት እስኪ ማለት ነው። ጡቷ ከላይ ክፍት ነው፣ ከታች ደግሞ እግሯ ይታያል። እስልምና እግር አይታየም፣ ይሸፈናል። ጥፍር ቀለም እንደዚህ እንኳን አይደለም ጥፍር ቀለም ተርኪብ ነው የሚባለው። ተርኪብ ሌላ ከአንቺ ጥፍር ሌላ አምጥቶ አስተክለሸዋል። ስለዚህ no አትመጥኝም፣ ወደዛ ሂጂ፣ ልጁን አታሳብጂው። ልጁ ይኑርበት፣ ይመለሳሉ እነሱ። በእርግጥ ትንሽ እቀጠዋለሁ ብላ ነው እንጂ እየሄደችው እሷማ እሱን ጨክናበት አይደለም። ትወደዋለች፣ ታፈቅረዋለች ሶፊ። ስለዚህ ውጪ ከቤታቸው፣ አያገባሽም፣ በሰው አያገባሽም። ሲጀመር አንቺ ከእስልምና ጋር እንትን አትበይ፣ እስልምና ሃይማኖትን አሳዳቢ ነች ሲጀመር ማለት ነው። አትመጠኝም አንቺ ከእስልምና ጋር ማለት ነው። ሲጀመር አትመጠኝም፣ ጠጋ በይ። ስለዚህ በሰው ትዳር በሰው ህይወት አትግቢ። እውነት ለመናገር አንዳንድ ዘመድ ነኝ ተብዬ ጓደኛ ነኝ አብረን እኖራለሁ ተብዬ ማለት ነው። እንግዲህ እዩት፣ ሶፊያን አላይታ እሷ ልትገባበት ነው። ከውጭ ሀገር ነው መጣው ትላለች እንደዚህ ስትሞላቀቅ። ከውጭ ሀገር መተሽ ከውጭ ሀገር አይደለም የትም የትም ነኝ። ስለዚህ በሰው ህይወት መግባት የለብሽም እና ከውጭ ሀገር ስለመጣሽ እሱ ሰፍ ብሎ እንዲቀበልልሽ ነው። የለም አይቀበልም። እሱ ይወዳታል፣ ያፈቅራታል። ምንም ቢሆን ጥፋቱን አርሞ እሷ ደግሞ ያው ትንሽ እንዲቀጣ ነው እንጂ ትታ ሄደችው ልታውበት አይደለም፣ ትመለሳለች። ስለዚህ እቺ ሴትዮ አላማረችኝም፣ አላማረችኝም። የእውነት ልጁን ልታሳብደው ነው። ንግግሯን እዩት፣ እዩዋት ንግግሯን ማለት ነው። ልጁን ልታሳብደው ነው። አሳብደችው በቃ ምንም አልቀረም። ቶፊ ሊያብድ ነው፣ ጨርቁን ጥሎ ሊሮጥ ነው በቃ። ስለዚህ እችን ሴት ከህይወታችሁ ካላስወጣችሁ በስተቀር የለም የእናንተ ትዳር ይለያል። እነሱ እኮ የዛሬ ጓደኛሞች አይደሉም፣ ቆይተዋል ከተዋደዱ ከተፋቀሩ። ስለዚህ ቶፊቅና ሶፊ አሁንም ቢሆን ይገናኛል ዞሮ ዞሮ። አንቺ የምን ቤት ነሽ? ምን አገባሽ? ምን አገባሽ? ውጭልኝ ያላት እሱ ደግሞ ውጭልኝ፣ ሂጅልኝ። አዎ ሂጂ፣ አዎ እነሱ ሂጂ ማለት ነው። አትመጥኝ፣ ወደዛ ሂጂ፣ ወደዛ ሂጂ። በእናትሽ ሰው ሰው አትመስይኝም ሲጀመር ማለት ነው። ምንድነች እቺ? አላማረችኝም ማለት ነው። ሲጀመር ቶፊቅ እኮ ማለት ነው። በእርግጥ ጥፋተኛ ነህ፣ እዚች ጋር ትቀጣለህ ገና ማለት ነው። ግን ሆኖም በመሀላችሁ ሰው አታስገቡ። በቃ አለቀ። አንደኛ ለየልክ ቶፊቅ፣ በቃ ጨርቅን ጥለ መሮጥ ነው ያለብኝ። እቺ ሴትማ ከመጣች የለም በቃ ነካክታሃለች፣ ነካክታ ነጅ ሰብካለች። በቃ ልጁ ይኸው ቲሸርቱን ቀደደ፣ አለቀ ነገሩ። ይሄው በቃ አለቀ ነገሩ፣ አለቀ በቃ። እንዲህ ነው ጨዋታው።
ቆየ እኮ ከሆነማ። ውዶችዬ እንግዲህ ዛሬ ቪዲዮ ይሄን ይመስላል። ከወዳችሁ share like አድርጉ። ፈጣሪ ልቦና ይስጣቸው። ቶፊቅም እንግዲህ እንደዚህ አብደዋል ማለት ይቻላል። የመጣችው ማነች ተብዬዋ መታ ልጁን አሳብደዋለች ማለት ነው። በነገር ማለት ነው። ማለት ዘመድ መስላ መታ እንግዲህ ቆስቅሳ ልጁን ልታሳብደው ነው። ይኸው ቲሸርቱን እንዴት እንደቀደደ ማለት ነው። እና ብቻ አላውቅም፣ እቺ ሴት ጤነኛ አይደለችም፣ ሼጣን ነች ማለት ነው። ብቻ እንጃ ልጁን ምን እንደሆነ አስነክተዋለች ማለት ነው። ልጁ አበደ። ልጅቱ ጋር አላይታ እሷ ልትገባበት ነው። አለቀ በቃ ሌላ ነገር የለም። እና ውዶች የዛሬ ቪዲዮ ይህን ይመስላል። እንደምታዩት ቶፊቅ እንግዲህ እንዳበደ ነው። ፈጣሪ ልቦና ይስጥክ። አይዞህ፣ ሶፊም ትመለሳለች። በአዲስ ቪዲዮ እስክንገናኝ ደህና ሆኑልኝ ውድ የሀገር ልጆች፣ ሰላማችሁ ይብዛልኝ። በየ